ሰላም ሰላም ለእናንተ ይሁን ተመልካቾቻችን፣ እንደምንሰነበታችሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ በድጋሜ ከወንድሞቼ ከባዩና ከያሬድ ጋር ተመልሰን መጥተናል። ይህ የሐመረ ወንጌል ዘኢትዮጵያ መንፈሳዊ የሚዲያ አገልግሎት ነው። ባለፈው ስለ ብሉይ ኪዳን መስዋዕት በሰፊው ተመልክተናል። ቅድመ ብሉይ ኪዳንና በብሉይ ኪዳን ዘመን የሚቀርበውን መስዋዕት በዝርዝር ለማየት ሞክረናል። ዛሬ ደግሞ የምንመለከተው የሐዲስ ኪዳንን መስዋዕት ይሆናል። የሐዲስ ኪዳን መስዋዕት ከብሉይ ኪዳን መስዋዕት በምን እንደሚለይ፣ እንዴት እንደሚለይ ዛሬ በሰፊው ከወንድሞች ጋራ የምንነጋገር ይሆናል። Like ና share በማድረግ አገልግሎታችንን ደግፉ። የእግዚአብሔር ስም የተባረከ ይሁን። እንግዲህ ዛሬ ወደ ጥያቄ የምገባው የሐዲስ ኪዳን መስዋዕት ነው። ምክንያቱም ብሉይ ኪዳን አለ፣ ሐዲስ ኪዳን አለ። የሐዲስ ኪዳን መስዋዕት፣ አዲስ ኪዳን መጽሐፍ ቅዱስ ለሐዲስ ኪዳን መስዋዕት ምን ይላል? ከብሉይ ኪዳን በምንድን ነው የሚለየው? ምን ይላል? ይህንን ነው የመጀመሪያ ጥያቄ የማቀርበው።
እሺ፣ እንግዲህ ባለፈው ስለ መስዋዕት በሰፊው ተመልክተናል። መስዋዕት እግዚአብሔርንና ሰውን የሚያገናኝ፣ በተለይ ደግሞ ከኃጢአት ጋር በተገናኘ በተለየ ሁኔታ ሰው በደለኛ በመሆኑ ሕጉ የሚጠይቀውን መስዋዕት ማቅረብ እንዳለበት፣ ሕጉ የሚጠይቀውን መስዋዕት በማቅረብ በካህኑ አማካኝነት ከእግዚአብሔር ጋር ያንን ተጠያቂ የሆነበትን ነገር በሕጉ መስዋዕት ማንሳት እንዳለበት በሰፊው ተመልክተናል። እግዚአብሔርም መስዋዕትን እንደሚፈልግ አይተናል። ስለዚህ አሁንም በአዲስ ኪዳን መስዋዕትን ይፈልጋል እግዚአብሔር። ምን አይነት መስዋዕት ነው የሚለው ነው እንጂ የሚለየው፣ መስዋዕት የግድ ነው። አሁንም እግዚአብሔር ለኃጢአት ያቀረበው መስዋዕት፣ ሰው ለእግዚአብሔር ይዞት የቀረበው መስዋዕት ምንድን ነው የሚለውን አንድ መነሻ ጥቅስ ላይ ዕብራውያን ምዕራፍ 10 ላይ ልነሳና ከዛ ተነስቼ አብራራለሁ። ዕብራውያን 10 ከ1 እስከ 7 ምን ይላል? ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ ስለዚህ በየዓመቱ ዘወትር የሚያቀርቡት በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ አይችልም። እንደዚያማ ባይሆን የሚያመልኩትን አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብ በተዉ አልነበረምን? ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና። ስለዚህ ወደ ዓለም ሲገባ መስዋዕትና መባን አልወደድህም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያ ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልሁ ይላል። ቀጥሎ ምን ይላል? 8 ላይ በዚህ ላይ መስዋዕትና መባን በሙሉ የሚቃጠል መስዋዕትን ስለ ኃጢአት የሚሰዋ መስዋዕትን አልወደድክም፣ በእርሱም ደስ አላለህም ብሎ እነዚህ እንደ ሕግ የሚቀርቡ ናቸው። ቀጥሎ እነሆ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ብሏል። ሁለተኛውን ሊያቆም የፊተኛውን ይሽራል። በዚህም ፍቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። እዚህ ጋራ ምንድን ነው እያለ ያለው? ዳዊት ነው። መዝሙረ ዳዊት ምዕራፍ 40 ላይ ያለውን ጠቅሶ ነው የዕብራውያን ጸሐፊ ምንድን ነው የሚለው? አምላኬ ሆይ ይላል ፈቃድህን ላደርግ መጥቻለሁ። ለምን? በብሉይ ኪዳን መስዋዕት ምን አላረገህም? ደስ አላለህም። በሙሉ በሚቃጠል መስዋዕትና መባን አልወደድክም። የብሉይ ኪዳን እነዚህ እንዳሉ ምን ይላል? እንደ ሕጉ የሚቀርቡ ናቸው። በመስዋዕት በምን ደስ አልተሰኘህም። ማን ነው ይህንን እያለ ያለው? ስለዚህ በእሱ ደስ ስላልተሰኘህ አለ የእስራኤል ሕዝብ በኪዳኑ መሰረት የተጻፈላቸውን በሚያቀርቡት ሕግ ደስ ስላልተሰኘህ የሰው ልጆች የሚያቀርቡት መስዋዕት፣ የእንስሳ መስዋዕት፣ የእህል ቁርባን ደስ ስላልተሰኘህ ስለዚህ ስጋን አዘጋጀህልኛል። ራሱ እግዚአብሔር አሁን ለሰው ልጆች የሚጠቅመውን መስዋዕት እሱ ራሱ ሊያዘጋጅ ነው ማለት ነው። እሱ ራሱ ሊወስን ነው በየት በኩል የሰው ልጅ መዳን እንዳለበት፣ በየት በኩል የመስዋዕት ስርዓት መከናወን እንዳለበት። አዲስ ኪዳን ላይ ስንመጣ እግዚአብሔር ምን ብሏል? ወስኗል ማለት ነው። ስለዚህ ምን አለ ኢየሱስ ክርስቶስ ወደ ዓለም ሲገባ የሚለው ቃልን ነው፣ ስጋን አዘጋጀልኝ። እንደውም በመጽሐፍ ጥቅልል አለ ስለ እኔ እንደተጻፈ አምላኬ ሆይ ፈቃድን ላደርግ መጥቻለሁ። እውነተኛ ፈቃዱን፣ ፍጹም የሆነውን ፈቃዱን፣ ለሰው ልጅ አማናዊ የሆነውን ፈቃዱን ለማድረግ ነው የመጣው ኢየሱስ። በምን በኩል? በመስዋዕት በኩል። ክርስቶስ የአዲስ ኪዳን መስዋዕት ነው። ምን አለ ቀጥሎ? ሁለተኛውን ሊያቆም፣ አሁን የመጣውን አዲሱን በአዲስ ኪዳን የተገለጠውን መስዋዕት ሊያቆም፣ እሱ ያኛውን ለመተካት ሁለተኛው መሻር አለበት አለ። ስለዚህ ዮሐንስ እንዳለ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ስለዚህ ኢየሱስ የአዲሱ ኪዳን ምንድን ነው? መስዋዕት ነው ማለት ነው። በብሉይ ኪዳን እንስሳ ነው፣ በአዲስ ኪዳን ለሰው ሰው ሆኗል ማለት ነው። ይሄ በጣም የሚገርም ነገር ነው። ምናልባት በዛ በብሉይ ኪዳን ስርዓት ውስጥ ሰዎች ምትክ ቤዛ የሆነው ቤዛቸው ወይም ምትክ አድርገው የሚያቀርቡት የሚቤዣቸው ከኃጢአታቸው ከጥፋታቸው የሚታደጋቸው እንስሳ ነበር። አሁን ሰው ሊሆን ነው። ይሄ ደግሞ እግዚአብሔር ታሳቢ እንዳደረገው የምናውቀው በአዲሱ ኪዳን ላይ ሊመጣ ላለው መስዋዕት በብሉይ ኪዳን ላይ አካል ምንድን ነው ይላል? ጥላ ነው ይላል አይደለ? ሕጉ ሊመጣ ያለው ነገር የበጎ ነገር እውነተኛ ጥላ ነው እንጂ እውነተኛ አምሳል አይደለም። ስለዚህ አካል አይደለም። ስለዚህ እዚህ ላይ ማየት ያለብን በብሉይ ኪዳን መስዋዕት ፍጹምና የላቸው ነው። በነገራችን ላይ ደስ አላለህም ማለት ራሱ የሰጠው ነው አይደል እንዴ? ግን ፍጹምና የሌላቸው በጥላነት እንዲያገለግሉ ነው እግዚአብሔር የሰጠው። በሱም ነው ያልታዘዙት። ስለዚህ ክርስቶስ ምን ሆነ? የአዲስ ኪዳን መስዋዕት ለመሆን የተዘጋጀ የአዲሱ ኪዳን መስዋዕት ሆኗል ማለት ነው። እንግዲህ አሁን ከብሉይ ኪዳን አንጻር መስዋዕት ነውር የሌለበት መሆን አለበት አይደል? አሁን ኢየሱስን በዚህ ማሳለፍ መቻል አለበት። ኢየሱስ አሁን ፍጹም ሰው ሆኗል። መስዋዕት ሊሆን የሚችል ደም ሊፈሰው በሚችል ደረጃ ተከስቷል። ምክንያቱም ምን አረገ? ስጋን አዘጋጀህልኝ፣ ቃል ስጋን ተዋህዷል። ስለዚህ አሁን ደም ሊያፈስ የሚችል መስዋዕት ሊሆን የሚችል ማንነትን ቃል ገንዘቡ አድርጓል ማለት ነው። ስለዚህ ነውር የሌለበት የሚለውን ዕብራውያን 7 ላይ ለዚህ ነው እንደዚህ አይነት ቃላቶች የሚጠቀመው። ቅዱስና ያለ ተንኮል ነውርም የሌለበት ይለዋል ኢየሱስ። በብሉይ ኪዳን መስዋዕት ሲቀርብ ምን ተብሏል? አንዱ መስፈርት ምንድን ነበር? ነውር የሌለበት የሚል ነበረ የሚቀርበው መስዋዕት። ወደ ሰውም ስንመጣ የሰው ልጆች አንዱ ለአንዱ መስዋዕት እንዳይሆኑ የጋረዳቸው ወይም የከለከላቸው ለምን ምንድን ነው? ነውር ነው እኮ። ምናልባት የእንስሳ መስዋዕት ነውር የሚባለው ሰባራነት፣ እውርነት፣ አንካሳነት፣ ተፈጥሯዊ የሆነ ጉድለት፣ አካላዊ ጉድለት ሊሆን ይችላል። ሰው ጋር ግን ስንመጣ ሰው በኃጢአት ተጠያቂ ነው። ይሄ ከዚህ የበለጠ ነውር የለም። እንደውም ሰው ፍጹም አይደለም። ስለዚህ አንዱ ለአንዱ መስዋዕት መሆን ስለማይችል፣ አንዱ ለሌላው መስዋዕት መሆን ስለማይችል ኢየሱስ ክርስቶስ ሲመጣ ግን ነውር የሌለበት ነው። በኃጢአት ሊጠየቅ የማይችል ነው። ትክክለኛ መስዋዕት ሊሆን የሚችል ማንነትን ይዞ ቆሟል ማለት ነው። ሌላው ምንድን ነው የሚለን? ፍጹም ሰው ነው፣ ፍጹም ነውር የሌለበት ነው። ይሄ ዮሐንስ ባለፈውም ተናግሬዋለሁ። ከእናንተ እኔን 8:46 ላይ ስለ ኃጢአት የሚከሰኝ ማን ነው? መስክረውለታል እኮ እነሱ፣ ማንም የለም። በቃ መልስ እጁን አውጥቶ መልስ የሚሰጥ የለም። ስለዚህ ኢየሱስ ክርስቶስ በትክክል የሰው ልጆች ምትክ ሊሆን የሚችል ለሰው ሰው መቼም አማናዊ መስዋዕት ወይንም ትክክለኛ አቻ መቼም የሰው ልጆችን በብሉይ ኪዳን ሲወክላቸው የነበረው ምንድን ነበረ? በግ ነበረ። ከብት፣ እንስሳቶችን፣ አዕዋፋትን እንግዲህ በዋኖስ እየተወከሉ ነበር። ነገር ግን ይሄ ጥላነት ስለነበረው እንጂ በትክክል ሰው የተጠየቀውን ሊከፍሉ የሚችሉ አልነበሩ። አሁን ግን ሰውን በሰው አማናዊ የሆነ የሚለው በትክክል አቻ ሊሆን የሚችል እንደውም ደግሞ እግዚአብሔር በገዛ ደሙ አይደለም የሚለው፣ በገዛ ደሙ የዋጃትን የሚለው ቃል በተዋህደው ስጋ ገንዘቡ ባደረገው ስጋ ሰውን ለማዳን የመጣበትን ነገር ማየት እንችላለን። ሌላው ዕብራውያን 10:12 ላይ ምን ይላል? እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። በዚያ ሁል ጊዜ የኃጢአት መታሰቢያ አለ። ሕሊናን የማያነጻ ስጋን ሊቀድሱ የሚችሉ የኃጢአት መታሰቢያዎች አሉ። እርሱ ግን አንድን መስዋዕት ለዘላለም አቅርቦ እንደነዚያ ካህናት በየጊዜው አይደለም፣ ራሱን መስዋዕት አድርጎ ባቀረበ ጊዜ ነውር የሌለበት ስለሆነ ፍጹም ስለሆነ ይህ መስዋዕት ዘላለማዊ ነው ማለት ነው። እንግዲህ ይሄ እግዚአብሔር የሰው ልጆችን ለማዳን የሰው ልጆችን ከእርሱ ጋር ለማስታረቅ የሄደበት የመረጠው መንገድ ነው ይሄ ልጁን መስዋዕት አድርጎ የማቅረብ ማለት ነው። ስለዚህ ኢየሱስ ክርስቶስ ራሱን በመስቀል ላይ አሳልፎ በመስጠት በከፈለው ዋጋ መስዋዕት በመሆን ኢየሱስ ክርስቶስ ለእያንዳንዱ ሰው መስዋዕት በመሆን ሰው ነፃ እንዲወጣ ለሰው ትክክለኛ ምትክ በመሆን በእግዚአብሔር ፊት ሰው ተጠያቂ እንዳይሆን የሰውን ኃጢአት ተሸክሟል። ትዝ ይላችሁ እንደሆነ መስዋዕት አቅራቢው በመስዋዕቱ ላይ ምን ያደርጋል? እጆቹን ጭኖ ኃጢአቱን ያሸክመዋል። ኢየሱስ ክርስቶስ ስለኛ ኃጢአታችንን በእንጨት ላይ ምን አደረገ ነው የሚለው? ተሸከመ ነው የሚለው። ስለዚህ ክርስቶስ የአዲስ ኪዳን መስዋዕት ሆኖ እግዚአብሔር የተቀበለው ፍጹም የሆነ መስዋዕት ሆኖ እኛን ምትክ አድርጎ አንድ ጊዜ አቅርቧል። ሁለት ጥቅሶችን ማንበብ ፈልጋለሁ። አንደኛው ኤፌሶን 5:1 ላይ ያለውን ነው። ሁለተኛው ደግሞ በቃል ቢሆንም የቆሮንቶስ 5:7 ነው። ፋሲካችን ክርስቶስ ምን ብሏል? ታርዷልና የሚል ቃል አለ። የአዲስ ኪዳን መስዋዕት ኢየሱስ ክርስቶስ እንደሆነ ለማሳየት የአንደኛ ቆሮንቶስ 5:7። ኤፌሶንም 5:2 ላይ ምን ይላል? ከአንድ ጀምሬ ላነበው። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ይላል። እነዚህ ሁለት ጥቅሶች ምንድን ነው የሚያሳዩት? በአዲስ ኪዳን መስዋዕቱ ክርስቶስ እንደሆነ ነው። ፋሲካችን ክርስቶስ ታርዷልና መስዋዕት ሆኗል። መስዋዕት ሆነ። መስዋዕት ማለት እርድ ማለት ነው ብለናል። ክርስቶስ ለአዲስ ኪዳን ምእመን ወይም ለሰው ሁሉ ምን ሆኗል? መስዋዕት ሆኗል። እዚህ ጋርም እየተናገረ ያለው ለእግዚአብሔር የመዓዛ ሽታ የሚሆን መባና መስዋዕትን አድርጎ ስለእናንተ ራሱን አሳልፎ እንደሰጠ። ስለዚህ ለእግዚአብሔር የቀረበው የአዲስ ኪዳን መስዋዕት ኢየሱስ ክርስቶስ ነው ማለት ነው።
እንግዲህ በመሰረታዊነት ማየት ያለብን የብሉይ ኪዳኑ መስዋዕት ቀደም ሲል በተነገረው አይነት መልኩ ከሆነ ሐዲስ ኪዳንስ ውስጥ መስዋዕት አለ ወይ? ይህ የሐዲስ ኪዳኑ መስዋዕት ከብሉይ ኪዳኑ መስዋዕት ጋር ተመሳሳይ ነው ወይ? የሚቀርብበት ቦታ፣ የመስዋዕቱ አይነት፣ እነሱ የመሳሰሉ ነገሮች አንድ ናቸው ወይ የሚለውም ጭምር አብሮ መታየት አለበት። ከዚህ አንጻር እንግዲህ በሐዲስ ኪዳን ውስጥ የምናገኘው የመስዋዕት አይነት ከብሉይ ኪዳኑ የመስዋዕት አይነት በጣም የተለየ እንደሆነ መጽሐፍ ቅዱስ ራሱ ይነግረናል። ከዚህ በቅድሚያ ግን ማወቅ ያለብን ነገር ምንድን ነው ብዬ አስባለሁ። የብሉይ ኪዳኑ የመስዋዕት ጽንሰ ሐሳብ አልተሻረም፣ አልተቀየረም። የመስዋዕቱ ጽንሰ ሐሳብ ምን ለማለት ፈልጌ ነው? በብሉይ ኪዳን ዘመንም የተለያዩ መስዋዕቶች እንዲቀርቡ የተደረገው ኃጢአት የሰራው የሰው ልጅ ወደ እግዚአብሔር መቅረብ የሚችለው በመስዋዕት በኩል ነው። የሰው ልጅ ኃጢአት ሊስተሰረይ የሚችለው በመስዋዕት በኩል ነው የሚለውን መልእክት ማስተላለፍ ነበር መሰረታዊ ጉዳዩ ወይም ዓላማው። ከዚህ አንጻር በሐዲስ ኪዳንም የሰው ኃጢአት ሊስተሰረይ የሚችለው በደም በኩል እንደሆነ አሁንም አልተቀየረም። እሱን ነው አልተቀየረም ለማለት የፈለግኩት። ከዚያ በተረፈ ግን የመስዋዕቱ አይነት ተቀይሯል። የአቀራረቡ ሁኔታ ተቀይሯል። አቅራቢው ተቀይሯል። መስዋዕቱ የሚቀርብበት ስፍራ ራሱ እንዲሁ ምን ሆኗል? ተቀይሯል። እነዚህ አሁን አይነቱ፣ አቀራረቡ፣ አቅራቢው፣ የሚቀርብበት ስፍራ ያልኳቸው ነገሮች ምንድን ናቸው የሚለውን መጽሐፍ ቅዱስ ራሱ በግልጽ ስለሚነግረን አንዳንድ ክፍሎችን እያነበብንም በእሱ ላይ እንነጋገራለን። እንግዲህ የአዲስ ኪዳን መስዋዕት ጌታችንና መድኃኒታችን ኢየሱስ ክርስቶስ እንደሆነ በብሉይ ኪዳን በተለያዩ መንገዶች ይቀርቡ የነበሩትን መስዋዕቶች የተለያዩ የመስዋዕት አይነቶች ብለን የጠራናቸውን እነዚህ አምስቱ ስድስቱ እያልን ስናወራቸው የነበሩትን የመስዋዕት አይነቶች በሙሉ ተክቶ ቤዛ የሆነው መስዋዕት የሆነው የሐዲስ ኪዳን በግ ተብሎ የተጠራው ወይም ደግሞ የዓለምን ሁሉ ኃጢአት ያስወግዳል የሚያስወግድ ተብሎ የተነገረለት ኢየሱስ ክርስቶስ እንደሆነ መጽሐፍ ቅዱስ በግልጽ ይናገራል። ከዚህ የተነሳ አንዳንዶቹን እንመልከታቸው። ለምሳሌ ዕብራውያን ምዕራፍ 7 ቁጥር 26 ላይ፣ ዕብራውያን ምዕራፍ 7 ቁጥር 26 ላይ እንዲህ የሚል እናገኛለን። ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያት ከፍ ከፍ ያለ እንዲህ ያለ ሊቀ ካህናት ይገባናል። እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና ብሎ ይናገራል። ራሱን ስንት ጊዜ ባቀረበ ጊዜ? አንድ ጊዜ ባቀረበ። ስለዚህ የሐዲስ ኪዳኑ መስዋዕት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እሱም ደግሞ ራሱን አንድ ጊዜ ምን ያደረገ ነው? ያቀረበ እንደሆነ ይናገራል። እንደዚሁ ምዕራፍ 9 ቁጥር 14 ላይ ምዕራፍ 9 ቁጥር 14 ላይ እዚያው አካባቢ ስለሆነ ላንባው። ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን ብሎ ይናገራል። ይችን ዝም ብዬ ከመካከል ላይ ወስጄ ያነበብኳት እንጂ ከቁጥር 11 ጀምሮ ያለውን ብናነበው ጥሩ ነው። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለትም ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆኑ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን ነው የሚለው። እንግዲህ ስለ ኃጢአት ስናስብ አንድ ነገር አብረን ግንዛቤ ውስጥ ብናስገባ በተለይ እዚህ ክፍል ውስጥ ከተጠቀሱት መልእክቶች አንጻር ኃጢአት ምንድን ነው በሰው ላይ የሚያደርሰውን የሚለው ነገር ማየት ጥሩ ነው። አንደኛ ስጋን ያረክሳል፣ መንፈስንም ያረክሳል። ኃጢአት የሰውን ስጋንም መንፈስንም ነው የሚያረክሰው። ስለዚህ መንጻት የሚያስፈልገው የረከሰው ማንነት በሙሉ ነው። ነፍስ ብቻውን አይደለም መንጻት የሚፈልገው፣ ስጋ ብቻውን አይደለም መንጻት የሚፈልገው። ሕሊና ወይም ደግሞ መንፈስ የምንለው ከረከሰ መንጻት ስላለበት የሚቀርበው መስዋዕት ይህንን ሊያደርግ ይገባዋል ነው። አሁን ካነበብኩት ክፍል ላይ እንደምንመለከተው ግን ምንድን ነው የሚለው? ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የፍየሎችና የጥጆችን ደም ከኢየሱስ ክርስቶስ ደም ጋር ነው እያነጻጸረ ያለው። በዛ ውስጥ የሚናገረው ነገር ምንድን ነው? እንግዲህ የኮርማዎችንና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆኑ ብሎ ነው የሚናገረው። በብሉይ ኪዳን የነበሩት ስርዓቶች የስጋ ስርዓቶች እንደሆኑ፣ ሕሊናን ማንጻት የማይችሉ ስርዓቶች እንደሆኑ ይናገራል። ከዛ በኋላ ነው ስለ ኢየሱስ ክርስቶስ ሲናገር ምን የሚለው? ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻ። ስለዚህ የኢየሱስ ክርስቶስ መስዋዕትነት ወይም የሐዲስ ኪዳን መስዋዕትነት ሕሊናንም ከሞተ ስራ ስጋንም የሚያነጻ መስዋዕት ነው። እንግዲህ የፍየሎችና የኮርማዎች ደም በረከሱትም ላይ የተረጨ የጊደር አመድ የሚያነጻው ስጋን ብቻ ነው። የስጋ ስርዓት ብቻ ነው። እንዲያውም ከላይ ወደ ቁጥር 9 አካባቢ ስንሄድ ቁጥር 8 ጀምሮ ያለው ላነበው። ፊተኛይቱም ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል ይላል። ከኃጢአት የተነሳ ተዘግታለች፣ ወደዛ መግባትም አይቻልም። እሱን ነው የሚነግረን። ይህም ለአሁኑ ጊዜ ምሳሌ ነው ካለ በኋላ እንደዚህም መባና መስዋዕት ይቀርባሉ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥም ስለ ልዩ ልዩ መታጠብም የሚሆኑ የሥጋ ስርዓቶች ብቻ ናቸውና የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም ይላል።
ስለዚህ የቀደሙት መስዋዕቶች የትኞቹም አይነት መስዋዕቶች ምን ማድረግ አልቻሉም? ሊያነጹ አልቻሉም። የሚያመልከውን ፍጹም ሊያደርጉ። ስለዚህ ፍጹም የሚያደርግ መስዋዕት ያስፈልግ ነበር። የሚያነጻ መስዋዕት ያስፈልግ ነበር። ስጋንና መንፈስን የሚቀድስ መስዋዕት ያስፈልግ ነበር። በየዓመቱ የሚቀርቡትን እነዚያ መስዋዕት ተክቶ አንድ ጊዜ ለዘላለም የሚቀርብ መስዋዕት ያስፈልግ ነበር። ከዚህ የተነሳ ነው ወደ ቁጥር 7 ላይ እንዳውም ከፍ ስንል ደግሞ ምን ይላል? በሁለተኛይቱ ግን ሊቀ ካህናት አንድ ጊዜ ብቻውን በዓመት አንድ ጊዜ ይገባባታል። በሁለተኛይቱ ግን ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። ፊተኛይቱም ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል እያለ ነው የሚናገረው። በፊተኛይቱ መቅደስ ውስጥ ይቀርብ የነበረው ያ የመስዋዕት ስርዓት ከዚያ በሚበልጥ አማናዊ በሆነ እውነተኛ በሆነ ነውርና ነቀፋ በሌለበት አንድ ጊዜ ለዘላለም በቀረበ በኢየሱስ ክርስቶስ መስዋዕት ምን ተደርጓል? ተተክቷል። እንግዲህ የኢየሱስ ክርስቶስ የሐዲስ ኪዳን መስዋዕታችን እንደሆነ ቅድም ያሬድ የሚያነሳው ክፍል አለ። የዮሐንስ ወንጌል ምዕራፍ 1:29 ላይ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለለት፣ ማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ደግሞ ድንግል ማርያም እንደጸነሰች በተነገረው መልእክት ውስጥ የዓለሙን ሁሉ ኃጢአት የሕዝቡን ሁሉ ኃጢአት ያስወግዳልና ኢየሱስ ትይዋለሽ የሚል መልእክት እንደተላለፈ እናውቃለን። ስለዚህ ይሄ አስቀድሞ በትንቢት የተነገረለት ልክ በብሉይ ኪዳን መስዋዕት ሲቀርብ እነዚህን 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 ነገሮች ማሟላት አለበት ብለን ስንዘረዝራቸው የነበሩ ነገሮችን አሟልቶ የተገኘ ነውርና ነቀፋ የሌለበት እውነተኛ መስዋዕት ሆኖ አንድ ጊዜ ቀርቧል። ስለዚህ ሰው ልክ እንደ የብሉይ ኪዳኑ ሰው ኃጢአተኝነት ሲሰማው እንስሳ ይዞ መስዋዕት የሚሆነው ይዞ ወደ እግዚአብሔር ለመቅረብ ጥረት እንደሚያደርገው ሁሉ ዛሬም ኃጢአተኝነት የሚሰማው ማንኛውም ሰው የኃጢአቱን ስርየት ማግኘት የሚችልበትን ኢየሱስ ክርስቶስን ካልያዘ የኃጢአት ስርየት ሊያገኝ አይችልም። የእንስሳት መስዋዕት ቀርቷል። ለዚህ ነው ዕብራውያን ምዕራፍ 10 ላይ ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ ስለዚህም በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ ስላልቻለ፣ በየዓመቱ የሚያቀርቡትን ከቶ ምን ፍጹም ሊያደርግ ስላልቻለ የሚያቀርቡትን ሊፈጽም ከቶ አይችልም። እንደዚህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተው አልነበረምን? ደጋግሞ ማቅረብ ያስፈልጋቸውም ነበር ነው። ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። በብሉይ ኪዳን የሚከናወነውን ነው የሚነግረን። የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና፣ ስለዚህ ወደ ዓለም ሲገባ መስዋዕትንና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅል ስለ እኔ እንደተጻፈ አምላክ ሆይ ፈቃድህን ላደርግ መጥቻለሁ ብሎ የኢየሱስ ክርስቶስን ወይም ስለ ኢየሱስ ክርስቶስ የተነገረውን ትንቢታዊ ቃል አስገብቶ ነው ሐዋርያው የሚነግረን ይላል። በዚህም ላይ ይላል መስዋዕትና መባን በሙሉ የሚቃጠል መስዋዕትንም ስለ ኃጢአትም የሚሰዋ መስዋዕትን አልወደድክም፣ በእርሱም ደስ አላለህም ብሎ እነዚህም እንደ ሕግ የሚቀርቡት ናቸው ይላል። የብሉይ ኪዳኑን ነው የሚናገረው። ቀጥሎም እነሆ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ብሏል ካለ በኋላ በጣም የፈለኩት ቃል ይሄ ነው። ሁለተኛውን ሊያቆም የፊተኛውን ይሽራል። በዚህም ፈቃድ የኢየሱስ ክርስቶስን ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። እንግዲህ ምዕራፍ 10 ውስጥ ያሉትን ሀሳቦች እንኳ ወስደን ስንመለከታቸው የብሉይ ኪዳን መስዋዕቶች ከኢየሱስ ክርስቶስ ጋር እየተነጻጸሩ ከመጡ በኋላ እነዚያ መስዋዕቶች እንደተወገዱ፣ እነዚያ መስዋዕቶች እንደተሻሩ ደግሞ ለማሳወቅ ሁለተኛውን ለማቆም ይላል በኢየሱስ ክርስቶስ በኩል የመጣው የሐዲስ ኪዳኑን መስዋዕት ለማቆም ምን ያደርጋል? የፊተኛውን ይሽራል እና የኢየሱስ ክርስቶስን ሥጋ አንድ ጊዜ በማቅረብ ተቀድሰናል በማለት የሐዲስ ኪዳኑ መስዋዕት እንዴት ከብሉይ ኪዳኑ መስዋዕት የተለየና የከበረ እንደሆነ ይነግረናል። እንግዲህ አሁን ያነበብኳቸው ክፍሎች አሉ። በዚህ ውስጥ ማስተዋል ያለብን ነገር ምንድን ነው? የብሉይ ኪዳን መስዋዕት ይቀርባሉ ያልንበት ቦታ ኢየሩሳሌም ውስጥ የተቀጠረ አንድ ስፍራ፣ አንድ ክልል፣ አንድ ቦታ ነበር። ያም ደግሞ ለአንድ ወገን፣ ለአንድ ሕዝብ፣ ለ12ቱ ነገዶች የተሰጠ ስርዓት ብቻ ሆኖ ነው የምናገኘው። ለዓለም ሁሉ ይሆን አልነበረም። አሁን ግን ያ የብሉይ ኪዳን መስዋዕት ይቀርብበት የነበረው ስፍራ ተቀይሯል። ለዚህ ነው በሰው እጅ ባልተሰራች እግዚአብሔር ባዘጋጃት መቅደስ ውስጥ እንደገባ የሚነግረን። ምዕራፍ 9 ቁጥር 24 ላይ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ በማለት መስዋዕቱ የቀረበበት ስፍራ ራሱ ምድራዊ እንዳልሆነ ይናገራል። ካህኑ እሱ ነው። ሊቀ ካህናት የሆነው ኢየሱስ ክርስቶስ ነው። ነውር ነቀፋ የሌለበት እርሱ ነው። ራሱን የተወደደ መስዋዕት አድርጎ ያቀረበው እርሱ ነው። መስዋዕቱን የተቀበለውም እርሱ ነው። መስዋዕቱ የቀረበበት ስፍራም ደግሞ ከምድራዊ መቅደስ የተለየ በሰው እጅ ያልተሰራች፣ ምክንያቱም ልዑል በሰው እጅ አይኖርም፣ በሰው እጅ ስራ አይገለገልም ተብሎ እንደተነገረ የሰው እጅ ባልሰራት መቅደስ ውስጥ የዘላለምን ቤዛነት አድርጎልናል። ስለዚህ እስራኤላውያን በእንስሳት በኩል ወደ እግዚአብሔር ለመቅረብ ጥረት አድርገዋል፣ ግን አልተሳካም። ለዓለሙ ሁሉ የሆነ ወደ እግዚአብሔር መቅረብ የምንችልበት የሐዲስ ኪዳን መስዋዕታችን ኢየሱስ ክርስቶስ ስለሆነ በኢየሱስ ክርስቶስ በኩል ወደ አብ የምንገባበት ትልቅ ድፍረት አለን እና የብሉይ ኪዳኑና የሐዲስ ኪዳኑ መስዋዕት ንጽጽር የፈጣሪና የፍጡር ያክል ልዩነት ያለው ነው። ሰውነትን ገንዘቡ ያደረገ መለኮት ወይም ከሥላሴ ሁለተኛው አካል ብለን የምንጠራው ቃል ወልድ እኛን ነፃ ለማውጣት እኛን የመሰለበትን ታላቅ ምስጢር የምናገኝበት ነው የሐዲስ ኪዳን መስዋዕት። የእግዚአብሔር ስም ብሩክ ይሁን። ምክንያቱም ሰው ይህንን ነገር አሟልቶ ራሱን ከኃጢአት ነፃ ማውጣት አይችልም ነበር። እንደሱ ቢቻል ኖሮ ክርስቶስ ሰው መሆን ባላስፈለገውም ነበር። ያሬድ መካከል ላይ ያነሳው ነገር አለ። ከሰው ወገን በደለኛና ኃጢአተኛ ተብሎ የማይከሰስ ማንም የለም። ስለዚህ በደለኛና ኃጢአተኛ ተብሎ የሚከሰስ የኃጢአት ስርየት በደም እስከሆነ ድረስ የትኛውንም አይነት ደም አቅርቦ ነፃ መውጣት የሚችልበት እድል ፈንታ አልነበረውም። ከወደደን ከታላቅ ፍቅሩ የተነሳ በምሕረቱ ባለጸጋ ስለሆነ በልጁ በክርስቶስ ኢየሱስ በኩል እኛ ልንከፍለው የሚገባውን ነገር እሱ ከፍሎ እሱ ተተክቶ ነው ደህንነትን ያገኘ ነው። ስለዚህ አሁን ወደ እግዚአብሔር አብ የምንቀርብበት ትልቅ እንትን አለን፣ ተስፋ አለን። ሰዎችም ሊያስተውሉት የሚገባው ትልቁ ተስፋ ይሄ ነው። በተለያዩ ነገሮች በመስጠት፣ የተለያዩ ነገሮች በማረድ ወይም የተለያዩ ነገሮች በማከናወን ሰው ወደ እግዚአብሔር እቀርባለሁ ብሎ የሚያስብበትን ነገር ዞር ብሎ መፈተሽ አለበት። ምክንያቱም እስራኤላውያን አስቀድመው በስጦታቸው እንዳልዳኑ ሁሉ ዛሬም በሐዲስ ኪዳን ውስጥ የሚገኝ የትኛውም ማህበረሰብ በስጦታ የእግዚአብሔርን ጽድቅ ለማግኘት እንደማይችል መገንዘብ አለበት። ስለዚህ ሰው ኢየሱስ ክርስቶስን መፈለግ አለበት። ኢየሱስ ክርስቶስን መመልከት አለበት። ኢየሱስ ክርስቶስ የሰራለትን ታላቅ ስራ ምን ማድረግ አለበት? መገንዘብ አለበት። ለዚህ ነው መጽሐፍ ቅዱስ መዳን በሌላ በማንም የለም ብሎ ያስቀመጠው። የሚገርመው ግን ከሰማይ በታች ነው የሚለው። ከሰማይ በታች ስፍራ ተብሎ በሚጠራው ስፍራ ሁሉ የተሰጠ ስም፣ ለመዳኛ ይሆን ዘንድ የተሰጠን ስም ኢየሱስ ብቻ እንደሆነ የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ይናገራል። ስለዚህ የአዲስ ኪዳኑ መስዋዕት ነውር የሌለበት፣ የሰው እጅ ባልሰራችው መቅደስ ውስጥ የቀረበ፣ ሞት የማይገድበው ዘላለማዊ በሆነው ሊቀ ካህናት በራሱ በኢየሱስ ክርስቶስ በኩል የቀረበ፣ ሰውን ከእግዚአብሔር ጋር ፍጹም አድርጎ ማስታረቅ የቻለ፣ ሰውን በስጋም በነፍስም ወይም በመንፈስም ማንጻት የቻለ መስዋዕት እንደሆነ ማስተዋል ያስፈልጋል። ስለዚህ የብሉይ ኪዳኑ መስዋዕት የነበረ ሆኖ ያገለግል የነበረው የአዲስ ኪዳኑን እውነተኛ መስዋዕት በማመልከት በኩል፣ ምሳሌ ሆኖ በማገልገል በኩል፣ ጥላ ሆኖ በማገልገል በኩል ነው ሲከናወን የነበረውና ሰው ፊቱን ወደዚህ ወደ አዲስ ኪዳኑ መስዋዕት ዞር ማድረግ ይጠበቅበታል።
የእግዚአብሔር የአምላካችን ስም የተባረከ ይሁን። እንግዲህ እየተመለከትን ያለነው የዕብራውያን መጽሐፍ ምዕራፍ 9ንና 10ን ነው። ለተመልካቾቻችን ግልጽ እንዲሆን እስካሁን ድረስ የዕብራውያንን መልእክት ስንመለከት እያነጻጸረ ነው የመጣው። መላእክትና ኢየሱስን፣ ሙሴንና ኢየሱስን፣ ክህነትንና ኢየሱስን፣ ሰማያዊቷን ቤተ መቅደስንና ምድራዊቷን ቤተ መቅደስን እያነጻጸረ ነው የመጣው። ክህነትንና ኢየሱስን እያነጻጸረ መጥቷል። ስለዚህ ዕብራውያን ምዕራፍ 9 ላይ ሲደርስ ደግሞ በሰፊው 9ና 10 የሚያትተው ብሉይ ኪዳን መስዋዕትንና የኢየሱስ ክርስቶስን መስዋዕትነት ነው። ስለዚህ እዚህ ጋር እንድናነሳውና የተመልካቾቻችን በደንብ እንዲያደምጡት የዕብራውያን መልእክት የኢየሱስ ክርስቶስን መስዋዕትነት እና የብሉይ ኪዳን መስዋዕት ለምንድን ነው ማነጻጸር የፈለገው? ምክንያቱም እነዚህ ዕብራውያን ክርስቲያኖች ናቸው፣ የዳኑት ናቸው። ለምን ማነጻጸር አስፈለገ? አሁንም የብሉይ ኪዳንን ካህናት እንደፈለጉት፣ የብሉይ ኪዳን ቤተ መቅደስ እንደፈለጉት መስዋዕቱንም ፈልገውታል ማለት ነው። ያለበለዛ መቼም ትንሽ ለሆነብህ ነገር አታነጻጽርለትም። እነዚህ ሰዎች የኢየሱስ ክርስቶስን መስዋዕት ድንገት የኢየሱስ ክርስቶስን መስዋዕትነት ከብሉይ ኪዳን መስዋዕትነት የማቅለል እሳቤ ውስጥ ገብተው ይሆን? ምክንያቱም ወደ መመለስ ስላሉ የዕብራውያን መልእክትም ዋና አንኳር እሱ ስለሆነ እዚህ ላይ የምትጨምሩት ነገር ካለ ለእኛ ከክርስቶስ ደም የበለጠ አሁን ምንም ነገር የለንም። ግን ይሄ መልእክት ለተጻፈላቸው ሰዎች መስዋዕተ ኦሪት አላቸው፣ መስዋዕተ እንስሳት አላቸው። ያ ልማድ አለ፣ ያ ባህል አለ። ከብሉይ ኪዳን መስዋዕት መላቀቅ ከባድ ነው ለነሱ። ከብሉይ ኪዳን ቤተ መቅደስ መላቀቅ፣ ከብሉይ ኪዳን ክህነት መላቀቅ ከባድ እንደሆነ ሁሉ ከብሉይ ኪዳን መስዋዕት መላቀቅ ከባድ ነው። ስለዚህ የዕብራውያን መልእክት ጸሐፊ እነዚህን ክርስቲያኖች ምን እያደረጋቸው ነው?
ማለት መጀመሪያ መግቢያችን ላይ እንደተመለከትነው እነዚህ ሰዎች ወደ ቀደመ ሃይማኖታቸው እየተመለሱ ነው። የቀደመ ሃይማኖታቸውን ሙሉ ፓኬጁን ስንመለከተው ደግሞ መስዋዕቱን የሚያካትተ ነው። ምክንያቱም አንዱን ጥሎ አንዱን አንጠልጥሎ አይቻልም። ስለዚህ ወደ ክህነቱ ከተመለሱ፣ ወደ መቅደሱ ከተመለሱ፣ ሕጉ ይበልጣል፣ ሙሴ ይበልጣል፣ ብሉይ ኪዳን ይበልጣል ካሉ መስዋዕቱንም መያዛቸው ግድ ነው። ስለዚህ የዕብራውያን ጸሐፊ ደግሞ እነዚህን ሰዎች ለመመለስ የሚሄዱበት ያኛው ሃይማኖት እግዚአብሔር የተወው የጨረሰ ያጠናቀቀው በቃ በሱ መገልገል አቁም ያለው ስርዓት እንደሆነ እንዲያውቁት አስረግጦ የተናገራቸው ነው። ስለዚህ መስዋዕቱ አብሮ መነሳት ግዴታ ነበር ማለት ነው። አሁንም በግ ሊጎትቱ ነው፣ ኧረ እባካችሁ እያላቸው ነው እነዚህ ሰዎች። ያጤነ
እንዲነሳ የፈለኩት እሱ ነው። እነዚህ ክርስቲያኖች back እያለ ወደ ኋላ እየተመለሱ
በጣም አደገኛ እንደሆነ እንደውም እዛ ዕብራውያን 10 ላይ እኮ አንድ ጥቅስ አለ፣ በጣም የሚገርም ነገር። ምን ይላል? የእውነትን እውቀት ከተቀበልን በኋላ ወደን ኃጢአትን ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና የሚያስፈራ የፍርድ መጠበቅ ተቃዋሚዎችን ሊበላ ያለ የእሳት ብርታት አለ። የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል። የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም ያክፋፍ እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ እንዴት ይልቅ የባሰ ቅጣት ምን ማለት ነው? በጣም እያስጠነቀቃቸው ነው እንዴ! ይሄ እግዚአብሔር የሰው ልጆችን የቀደሰበትን የኪዳን ደም የልጁን ደም ረግጦ መሄድ አደገኛ የሆነ ቅጣት ነው የሚቀጣው። ይሄን መስዋዕት መተው እግዚአብሔር እንደውም እኮ የሚገርምህ እኮ እነሱ አይደለም ያቀረቡት። እውነት ለመናገር ስጋን አዘጋጀልኝ ብሎ ይሄ የአዲስ ኪዳን መስዋዕት እግዚአብሔር ለሰው ልጆች ያዘጋጀው መስዋዕት ነው። ልክ ነኝ? ማንም ከበረቱ ጎትቶ ያመጣው አይደለም ኢየሱስን። ማንም ይገባኛል ብሎ ያመጣው አይደለም። እግዚአብሔር ግን አየ፣ ተመለከተ። ስለዚህ የሰው ልጅ በቃ ወደ እሱ አይመጣም በበግና በእንስሳ። ስለዚህ ልጄ ውረወረዳል፣ ፍቅር ሰሐቦ ለወልድ ተብሏል። ይሄ እስከ መሞት አድርሶታል። ስለዚህ እግዚአብሔር ከበረቱ የላከውን እንግዲህ እንደዚህ ቃሉ ሊከብድ ይችላል። እግዚአብሔር ከዙፋኑ የላከው ልጁን ከዙፋኑ የመጣው ልጁን የረገጠ በዚህ ነው የምትቀደሱት፣ በዚህ ነው የዘላለም ፍጹማን የምትሆኑት፣ በዚህ ነው ይቅርታ የምትቀበሉት፣ በዚህ ነው እርቅን የምትፈጽሙበት የተባለለትን ያን የከበረ ንጹሕ ነውር የሌለው እግዚአብሔር ያከበረውን እግዚአብሔር የተቀበለውን ደም አክፋፍቶ መሄድ ይላቸዋል።
የሙሴም ሕግ የናቀ እንኳን ይቀጣል፣ እንኳን ይሄንን የናቀ። ስለዚህ የከፋ ቅጣት ይገባቸዋል እያለ። ስለዚህ እነዚህ ሰዎች በጣም አደገኛ እንደሆነ ጉዟቸው የሚያሳይ ነገር አለ። እንደተመለከተው ሁሉንም ባይጠቀልል በዚህ በክህደት ውስጥ ሙሉ ለሙሉ በመመለስ ውስጥም የነበሩ አሉ። ስለዚህ ተመለሱ ነው እያላቸው አሉ። ሄደዋል መስዋዕት አሁንም እዛ መቅደስ ውስጥ ከካህን ጋር እጅ በግ ላይ ሊጭን እንዴ እግዚአብሔር ያቀረበው እሳ። ስለዚህ ይሄ ፍጹም የሆነ ነገር ነው ያላቸው ነው። በነገራችን ላይ እኔም አነሳዋለሁ እያልኩ ነበርና ገርሞኛል ጠይቀን። ከዚህ ጋር አያይዤ ትንሽ ነገር መናገር ፈልጋለሁ። እዛ ዕብራውያን ምዕራፍ 10:11 ላይ እንደው ብታነበው 10:11።
ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ።
እነዛ ቆመዋል አለ፣ ቆመዋል በቃ። እሱ ግን ምን ብሏል አለ? ተቀምጧል አለ። እነዚህ ሁለት ቃላቶችን የዕብራውያን ጸሐፊ አንስቶታል። እነዛ በየዓመቱ በየቀኑ በየጊዜው እያቀረቡ ቆመዋል። Busy ናቸው። ለምንድን ነው busy የሆኑት? የሚያቀርቡት መስዋዕት እንከን ስላለበት ነው። እፎይ ብለው እንዲቀመጡ አያደርጋቸውም። ለምን? ሰውን ማንጻት አይችልም። ሰውን መወከል አይችልም። ኢየሱስ ግን አለ አንድን መስዋዕት ለዘላለም አቅርቦ ጨረሰ ማለት ነው። ለምን? ያቀረበው መስዋዕት በቂ ነው፣ ፍጹም ነው፣ ነውር የሌለበት ነው። እግዚአብሔር ራሱ የተቀበለው ነው። ለዘላለም የሚሰራ ነው። እዛ ጋር ሞቷል ብለህ የምትተወው አይደለም። ስለዚህ ጨርሷል። ይሄ መጨረሱን እነዛ ግን በቃ ብዙ መስዋዕቶች በየዓመቱ እያቀረቡ የሚቀጥሉበት ሁኔታ ነበር። ስለዚህ ኢየሱስ ክርስቶስ አንድን መስዋዕት ለዘላለም፣ እባካችሁ እኔ ተመልካቾቻችን እንድትሰሙ እፈልጋለሁ። በተለይ የኢየሱስ ክርስቶስ የእኛ ቤተክርስቲያን ሰው ህዝቡ ኢየሱስ ክርስቶስ ላይ ትኩረት እንዲያደርግ የምንወተውትበት ዋናው ምክንያት ምንድን ነው? እግዚአብሔር የተቀበለን በልጁ አማካኝነት ነው። እግዚአብሔር ይቅር ያለን በኢየሱስ ነው፣ በማንም አይደለም። እንደውም አንዳንድ ጥቅሶችን ማንሳት ፈልጋለሁ ዛሬ ያው ይሄንን አክርረን መናገር መቻል ስላለብን ማለት ነው። ስለ ኃጢአት መስዋዕት ለማቅረብ ጎንበስ ቀና የሚሉ አሉ። ዛሬ ለሰሩት ኃጢአት የኢየሱስ ክርስቶስን ደም ረስተው የኢየሱስ ክርስቶስን ደም ትተው ሌላ አይነት ኃጢአታቸውን ሊያስተሰሩ የሚሄዱበት ብዙ መንገዶች ተዘጋጅቶላቸው ይሄ አደገኛ ነው። ቅዱሱን ደም ምን ማድረግ ነው? ማክፋፋት ነው። ኢየሱስ የቀደሰን በደሙ ነው እንጂ እኛ ሌላ መስዋዕት እንድናቀርብ፣ እኛ ሌላ መስዋዕት እንድንጎትት፣ ኃጢአታችንን ለማስተሰረይ እንድንደክም፣ እንድንወጣ፣ እንድንርገባ፣ ገንዘባችንን እንድናወጣ፣ እያረድን እንድናበላ አይደለም። ይሄ ደም ሳይፈስ ስርየት የለም። ስለዚህ በአዲስ ኪዳን እግዚአብሔር በልጁ ብቻ ነው የሚቀበለው። ይሄንን እነዚህን አራት ነጥቦች መመልከት እችላለሁ። እንደው የምትተባበሩኝ ከሆነ ባዩ ኤፌሶን ምዕራፍ 1:7ን፣ ሙሴ ዮሐንስ 1:7ን።
በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት።
በውድ ልጁ የተደረገ ምን አገኘን? ቤዛነታችንን አገኘን። እርሱም በደሙ የተደረገ እርሱም የበደላችን ስርየት ነው። እግዚአብሔር የተባረከ ይሁን። እኛ የእኛን በደል ያነጻው የኢየሱስ ደም ብቻ ነው። እሺ።
ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል።
የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ራእይ 1 ላይ እነዚህ ጥቅሶች ጥሩ ስለሆኑ ነው። ለወደደን ከኃጢአታችንም በደሙ ላጠበን ይላል። እግዚአብሔር ይባረክ። ይሄው እኛን የሚያጥብ፣ እኛ በህሊናም በምንም ብዙ ወደዚህ ደም እኮ ብንመጣ እነዚህ ነገሮች ሁሉ ይረግፋሉ ታጥበው በክርስቶስ ደም። ለወደደን ከኃጢአታችንም በደሙ ምን ላደረገን? ላጠበን። ስለዚህ የክርስቶስ ደም የኃጢአት ስርየትን አስገኝቶልናል። እንደውም በጣም ይገርማል። ከዚህ ጋር አያይዤ አሁንም ማንሳት ፈልጋለሁ። እንግዲህ ወዲያ ገባ እያለይብኝ ነው። አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ከበኋላ ዕብራውያን 10 ምንድን ነው የሚለው? ይሄንን እናንቡ። አሁንም 10:14 እስከ 18።
አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና መንፈስ ቅዱስም ደግሞ ስለዚህ ይመሰክርልናል። ከዚያ ወራት በኋላ ከእነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ፣ በልባቸው ሕጌን አኖራለሁ በልቦናቸውም እጽፈዋለሁ ብሎን ከተናገረ በኋላ ኃጢአታቸውንና አመፃቸውንም ደግሜ አላስብም ይላል። የእነዚህም ስርየት ባለበት ዘንድ ከዚህ ወዲህ ስለ ኃጢአት ማቅረብ የለም።
በጣም ጥሩ። ከታች ወደ ላይ ላብራራ። ይኸው እታችኛው ላይ አሁን ያቆምከው ላይ ምን አለ? የኢየሱስ ክርስቶስን መስዋዕት የተቀበሉ እሱን ያቀረቡ የተሰጣቸውን መስዋዕት ያቀረቡ። በጣም እኮ የሚገርም ነው። እግዚአብሔር አዘጋጅቷል መስዋዕት አይደል? እሱን አንተ ገንዘብ አድርገህ ማቅረብ አለብህ። የነዚህ ስርየት ባለበት አለ ኢየሱስ ክርስቶስን መስዋዕት የተቀበሉ በሱ የነጹ ሌላ መስዋዕት ምን አያደርጋቸው? አያስፈልጋቸው። ሌላ መስዋዕት ለማቅረብ ምንም የትም አይሄዱም። ለምን? አንድ መስዋዕት ለዘላለም ነው የቀረበው።
የዘላለም ፍጹማን አድርጓቸዋል።
መለሰ እሱ ጋር ልመጣ ነው። ከታች ወደ ላይ የምወጣው ይኸው ኢየሱስን ያቀረቡ በጣም የሚገርመው ነው። የኢየሱስ ክርስቶስ ደም ዛሬም ትኩስ ነው። በጣም ይሄንን ቃል የሚቃወሙ ሰዎች አሉ። ይገርመኛል። እኔ አንድን መስዋዕት ምን ማለት ነው? ይሄ ሁሌ ይሄ መስዋዕት አለ ማለት ነው። የምድር ስርዓት አይደለም። ከዛ በኋላ አላቅም በኃጢአት ያው ኃጢአት የሚያስፈልገው ይሄ ስርዓት ስለሆነ የምድር ስርዓት ባለበት ሁሉ ከኢየሱስ ክርስቶስ ሞት በኋላ ይሄ የኃጢአት መስዋዕት ስርየት የምናገኝበት ለዘላለም በእግዚአብሔር ፊት አለ። እንደታረደ በግ ቆሞ ምን አደረኩት? አየሁት። በዕለተ ዓርብ የተፈጸመው እኮ ዓርብ የሚቀር አይደለም፣ ቅዳሜ የሚሻር አይደለም፣ ለዘላለም የሚቀርብ ነው አለ። ስለዚህ ባዩ አሁን ያነሷል። አሁን ስለዚህ ወደ ላይ ስመለስ ይሄን መስዋዕት ያቀረቡ በዚህ መስዋዕት በዘላለም ፍጹምነት ውስጥ ነው ያሉት፣ የዘላለም ፍጹማን ናቸው ብሎ ቁጭ የዘላለም ፍጹም ነህ። አሁን ይሄንን መናገር በጣም እንትን ሊሆን ይችላል። እኛ አይደለንም፣ ኢየሱስ ነው፣ ደሙ ነው አጥቦ ወጣ ሁሌ እዛ ስላለ እኛ ሁሌ በምን ውስጥ ነው ያለነው? በደም ውስጥ ነው ያለነው። ክብር ለእግዚአብሔር ይሁን። ሌላ መስዋዕት ማቅረብ አያስፈልጋቸውም። በቃ ሌላ መስዋዕት ለማቅረብ ወዲያ ወዲህ ማለት የለባቸውም እያለ ነው፣ እየተናገራቸው ነው እነዚህ ሰዎች። ሌላው ከእግዚአብሔር ጋር የማስታረቅ ስራ ሮሜ 5:10 እና ኤፌሶን 2 ላይ እንሂድ። ባዩ ኤፌሶን 2 14 እና 16።
እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው።
አዎ፣ እነዚህ አሕዛብንና አይሁድን በመካከላቸው ያለውን የጥል ግድግዳ በስጋው አፍርሶት ሁለቱ ወደ እሱ የሚመጡ ልክ እዚህ ኢየሱስ ክርስቶስን ሲያምኑ ምን ይሆናሉ? አንድ ይሆናሉ። ስለዚህ በሱ በመስቀሉ ስራ በሞቱ በኩል እነዚህ ከማን ጋር ያስታርቃል? ከእግዚአብሔር ጋር ያስታርቃል። እዚሁ ሮሜ 5:10 ላይም ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይላል፣ ይልቁንም ከታረቅን በኋላ በሕይወቱ እንድናለን። 9 ላይ እንደውም ይልቁንስ እንግዲህ አሁን በደሙ ከጸደቅን ይላል። ደሙ አጥቦ አጽድቆናል፣ ከእግዚአብሔር ጋር አስታርቆናል፣ የኃጢአት ይቅርታ ሰጥቶናል። ስለዚህ ይሄንን መስዋዕት አቅርበናል። የኛ ሕዝብ ኢየሱስን ይይ፣ አረ ኢየሱስን ማየት አለበት። ምክንያቱም ሁሉ ነገር ያለው እግዚአብሔር የላከው በልጁ በኩል ነው። የኃጢአት ይቅርታ ያለው በልጁ፣ እርቅ ያለው በልጁ በኩል ነው። መጽደቅ መዳን ያለው በልጁ በኩል ነው። ደም ሳይፈስ ስርየት የለም። ሕዝባችን ከዚህ መራቅ የለበትም። እኛ የምንወተውተው ምንም እኮ ለመሆን አይደለም። እግዚአብሔር የላከውን ይሄንን ደም እግዚአብሔር በገዛ ምኑ ደሙ ነው የዋጀን እኮ ነው የሚለው። በገዛ ደሙ የዋጃትን የክርስቶስን ቤተክርስቲያን የእግዚአብሔርን ቤተክርስቲያን ይላል። ስለዚህ በደሙ የተዋጀንን ለኃጢአታችን ምንም ነገር ማቅረብ አይጠበቅም። ሕዝባችን ይመለስ። የዕብራውያን ጸሐፊ በጣም አደገኛ የሆነ በጣም እስርስር እያደረገ ነው የሚሄደው። ሕሊናን ነው የሚያነጻው። ይሄኛው እዛ ከስጋ ጋር ነው የታገላችሁ ያላችሁ። ይሄ በየጊዜው የሚቀርብ ነው። ይሄ የዘላለም አንድ ጊዜ ለዘላለም ይቀርባል። እግዚአብሔር ይመስገን። እና እኛም እኔም ሁላችንም በክርስቶስ ድነናል ስንል ትምክታችን ይሄ ደም ነው። አቅማችን ይሄ ደም ነው። ጽድቃችን ይሄ ደም ነው። በገዛ ደሙ በደሙ ምን አድርጋችኋል? ጸድቃችኋል ይላል። እና እግዚአብሔር የተባረከ ይሁን። እና የኢየሱስ ክርስቶስ ደም ላይ ትኩረት አድርጎ የዕብራውያን ጸሐፊ መስዋዕቱን እያቀረበበት መንገድ ይሄ ነው ማለት ነው።
የእግዚአብሔር ስም የተባረከ ይሁን። በጣም በሚገባ የእግዚአብሔርን ቃል የዕብራውያንን መልእክት እየተመለከትን ያለ ነው። የብሉይ ኪዳን መስዋዕትን ከሐዲስ ኪዳን መስዋዕት ከኢየሱስ ክርስቶስ ጋር ያነጻጸረ ለመጻፍ የፈለገው የዕብራውያን መልእክት ጸሐፊ በቤተ ክርስቲያናችን ጳውሎስ ማለት ነው። አፈግፍገው ነው እንግዲህ አፈግፍገዋል። ወዴት? ከክርስቶስ ደም ወደ ኮርማዎች ደም፣ ከክርስቶስ ደም ወደ ፍየሎች ደም፣ ከክርስቶስ ደም ወደ ዋኖሶች ደም፣ ከክርስቶስ ደም ወደ ርግብ ደም አዘን ብለው ክርስቲያኖች ስላያቸው ነው ብዕሩን ያነሳው። ይህ ማለት ብሉይ ኪዳን እስራኤልን ሲቤዥ የነበረው ከእስራኤል ባነሰ ዋጋ ነው። ርግብ እኮ ከሰው ታንሳለች። ምትክ ሊሆን አይችልም። ዋጋችን ሊሆን አይችልም። እግዚአብሔር ያዘጋጀው ዋጋ ከኛ የሚበልጥ ኢየሱስ ክርስቶስ ነው። ርግብ ነው ስትዋጀ ኖረች። ዋኖስ ነው ሲዋጀ ኖረ። የእህል ቁርባን ነው ሲዋጀ ኖረ። ስለ ኃጢአት ምትክ ነው የቀረበው። ምን ማለት ነው? ከኛ ዋጋ ባነሰ ወይም ከእስራኤላውያን ዋጋቸው ባነሰ ነበር ሲገዙ ሲዋጁ የኖሩት ማለት ነው። ስለዚህ ምን አላቸው? የዕብራውያን መልእክት ጸሐፊ ምዕራፍ 9 ላይ ወንድሞች ያነበቡትን እኔም የምጋራው ቁጥር 9 ጀምሮ ይህም ለአሁኑ ጊዜ ምሳሌ ነው ካለ በኋላ እንደዚህ መባና መስዋዕት ይቀርባሉ ካለ በኋላ እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥ ስለ ልዩ ልዩ መታጠብ የሚሆኑ የስጋ ስርዓቶች ብቻ ናቸውና። ምን ማለት ነው? አባቶቻችሁ የኖሩበት መስዋዕት የስጋ ስርዓቶች ናቸው አላቸው። አንድ ያዙ። እንነጻበታለን፣ እንቀደስበታለን፣ ወደ እግዚአብሔር እንቀርብበታለን ያላችሁት ነገር ደግሞ የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም። ሕሊናችሁ እንደረከሰ ነበር የሚኖረው ይላቸዋል። አሁን የመረጡት በነገራችን ላይ ከክርስቶስ ደም ይልቅ የብሉይ ኪዳንን የእንስሳት ደምን መምረጥ ከከበረ ወደ ውርደት መውረድ ነው፣ መዝቀጥ ነው፣ መዋረድ ነው። ምክንያቱም ሐዋርያው ጴጥሮስ የተናገረውን አንድ ክፍል ላንብ። ከአባቶቻችሁ ከወረሳችሁት አንደኛ ጴጥሮስ ነው ይቅርታ፣ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 18 እስከ 19 ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ ይላል። በክቡር ደም ነው የተዋጁት። እነዚህ የዕብራውያን ክርስቲያኖች ከከበረው ከክርስቶስ ደም ወረዱ እና የፍየል ደም ፈለጉ፣ የከብት ደም ፈለጉ፣ የዋኖስ ደም ፈለጉ። ስለዚህ የዕብራውያን መልእክት ጸሐፊ ቀጥለና እንደዚህ ይላቸዋል። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ሲላቸው መቅደስን እየነካ ነው። እናንተ የምትፈልጓት እናንተ የምትመርጡት ወደ እሱ አይደለም ሊላቸው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና የእግዚአብሔር ስም የተባረከ ይሁን በጥጆች ደም አይደለም። ክርስቶስ የፍየሎችን ደም የኮርማዎችን ደም አልተጠቀመም። እኔን ለማንጻት፣ ያሬድን ለማንጻት፣ ዓለምን ለማንጻት የራሱን ደም ነው የተጠቀመው። የዕብራውያን ክርስቲያኖች ግን ወደ ፍየሎች ደም አዘነበሉ። ስለዚህ ምን እያላቸው ነው? የዕብራውያንን ክርስቲያኖች ከኃጢአት የነጻችሁት በበግ ደም አይደለም፣ በኮርማዎች ደም አይደለም፣ በላሞች ደም አይደለም ካለ በኋላ የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆኑ ስጋን ይሄን ማለት ነው ከሆኑ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔር ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን። ከሞተ ስራ ሕሊናችሁን ያነጻ ይሆን። ስለዚህ ምን እያላቸው ነው ካላችሁ የዕብራውያንን ክርስቲያኖች ወደ ክርስቶስ ደም ወደ ተቀደሳችሁበት ደም ተመለሱ፣ ወዳልተቀደሳችሁበት ደም አትሄዱ። የብሉይ ኪዳን መስዋዕት አያነጻችሁም፣ አይቀድሳችሁም፣ ከእግዚአብሔር ጋር አያስታርቃችሁም የሚል መልእክት ነው ያለው። ስለዚህ የብሉይ ኪዳንን መስዋዕት ምን አደረገው? አፈረሰው። ያ በየዓመቱ የሚቀርበው ልዩ የሆነው ከሕግ ኃጢአት ወይም ደግሞ በሕጉ ኃጢአት ተብሎ ከተነገረው ነገር ያነጻቸው ከነበረው ከጊዜያዊ ኃጢአት ያስተሰርላቸው ከነበረው ከዛ ከእንስሳት ደም ነፃ ውጡ ነው የሚላቸው። ዛሬም እንደተባለው ቅድም ወንድማችን ያሬድ እንዳልከው የክርስቶስን ደም አቃለው ሌላ የኃጢአት ማስተስሪያ የሚፈልጉ እንደ ዕብራውያን ክርስቲያኖች አይነት ኢትዮጵያ ላይ ያሉ ለኃጢአታቸው ማስተስሪያ የማይፈነቅሉት ድንጋይ የለም። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ዛሬም ጥሪ እናቀርብላችኋለን። ከኢየሱስ ክርስቶስ ደም ውጭ ኃጢአትን ሊያስተሰርይ የሚችል በብሉይ ኪዳንም የለም፣ በሐዲስ ኪዳንም የለም። ከእያንዳንዱ ኃጢአት እጅግ ከባድ ከሚባለው ኃጢአት ሁሉ ሊያነጻ የሚችል የኢየሱስ ክርስቶስ ደም ብቻ ነው። ለዚህ ነው መጥምቀ መለኮት ዮሐንስ ነዋ በግዑ ለእግዚአብሔር ዘያትት ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ እውነተኛ ሕያው መስዋዕት። ዕብራውያን ምዕራፍ 10 ማን ነው ምዕራፍ 9 ቁጥር 24 ላይ እንደዚህ ይላል፣ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመስዋዕት ኃጢአትን ሊሽር አንድ ጊዜ ተገልጧል። ለሰዎችም አንድ ጊዜ በመሞት ከእርሱ በኋላ ፍርድ እንደተመደበላቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ የሚጠባበቁትን ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። አንድ ጊዜ እንግዲህ ከድግግሞሽ መስዋዕት ድናችኋል ነው የሚላቸው። ሌላው እንግዲህ ምን ያህል እንደተመለሱ ልናስተውል ይገባል። የዕብራውያን ክርስቲያኖች እነዛስ ወደ ሕጉ ወደ አለው ነው ለመመለስም ያዘነበሉ ምክንያታዊ ናቸው። ባህል አለ፣ ወግ አለ፣ ሃይማኖታዊ ተቋም ነው። ዛሬ እኮ የኛ ሕዝብ ኃጢአቱን ሊያስተሰርይ ጭራሽ ወደማይችል ነገር ነው እያዘነበለ ያለው። ስለዚህ የዕብራውያን ክርስቲያኖችን ምንድን ነው ያላቸው? ወደ ኢየሱስ ደም ተመለሱ። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይላል? ያነጻል። ስለዚህ ሌላ ተጨማሪ ምክር ካለ እንግዲህ እንቀጥል።
እዚህ ላይ ምናልባት አንድ መጠቆም አለበት ብዬ የምናገረው ነገር አለ። አሁን በተለይ የአዲስ ኪዳን ምእመን የሚያቀርበው መስዋዕትን ትንሽ ነካ ብናደርገው ጥሩ ነው ብዬ አስባለሁ። እንግዲህ እግዚአብሔር የኃጢአትን የሚያስተሰርይበትን ያንን አማናዊ መስዋዕት ለሰው ልጆች አቅርቦ በልጁ በኩል ከላከልን፣ በልጁ በኩል ወደዚህ ካስገባን የአዲስ ኪዳን ምእመን ምን አይነት መስዋዕት ያቀርብ? እንደ ብሉይ ኪዳኑ አሁንም በመቅደስ እንደሚደረጉ የዕጣን መስዋዕት፣ የመብራት መስዋዕት፣ ሌሎችም የሚቃጠሉ መስዋዕቶች፣ ሌሎች ቁሳዊ መስዋዕት ማቅረብ አለባቸው ይላሉ የአዲስ ኪዳን። ይሄ ደግሞ መታየት አለበት። ከዚህ ለመነሳት ራሱ የዕብራውያን ጸሐፊ ምን ብሎ እንደሚነሳ እናያለን። 13:15 ላይ እንግዲህ የአዲስ ኪዳን አማኞች ምን አይነት መስዋዕት ማቅረብ አለባቸው ለአምላካቸው ለእግዚአብሔር ምን አይነት መስዋዕት ማቅረብ አለባቸው የሚለው 13:15 ላይ እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕት ማለትም ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቅርብለት። ነገር ግን መልካም ማድረግን ለሌሎች ማካፈልን አትርሱ። እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋል። የዕብራውያን ጸሐፊ አሁን ፍርስርስ አደረገባቸው። መስዋዕቱም የለም፣ መቅደሱ የለም፣ ክህነቱ የለም። ምንድን ነው ሌላ? በቃ ኪዳኑን በሙሉ ከነ ልጁን ከነ ጠቅልሎ ጥሎታል። አሁን አየር ላይ እንዳይቀሩ ምን አለ? Okay፣ የአዲስ ኪዳን መስዋዕት እግዚአብሔርን የሆነ ለእግዚአብሔር መሰጠት ቢያስቡ የሆነ ነገር ማድረግ ቢፈልጉ ትክክል ነው አለ። መንፈሳዊ መስዋዕት ነው የምታቀርቡት። ጴጥሮስ ብሏል። ይህንን ማንበብ አለብኝ ይህን ከማብራራቴ በፊት ጴጥሮስ 2 ላይ 2:5 ላይ እናንተ ደግሞ እንደ ሕያዋን ድንጋይ ሆናችሁ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። አየህ፣ በአዲስ ኪዳን ያሉ ካህናት አማኞች፣ ባለፈው ክህነት ላይ ኢየሱስ ሊቀ ካህናት ነው፣ አማኞች ካህናት ናቸው ብለን ነበረ አይደለም? አሁን እነዚህ ካህናት ደግሞ ምን ያቀርባሉ ሲባል መንፈሳዊ መስዋዕት ነው። በነገራችን ላይ መንፈሳዊ መስዋዕት ሲዘረዝረው ምስጋናን አቅርቡ፣ ዝማሬን አቅርቡ፣ ለሌሎች ማካፈልን አቅርቡ፣ እግዚአብሔርን መውደድን አቅርቡ፣ መልካም ማድረግን አቅርቡ። እነዚህ የአዲስ ኪዳን አማኞች ወይም የአዲስ ኪዳን ካህናት በሙሉ የሚያቀርቡት እንጂ ዕጣን ይዞ ቤተ መቅደስ የሚያጥን አይደለም። ለምን? መቅደሱ እኮ የለም። የዕጣን መስዋዕት አለ እንዴ በአዲስ ኪዳን? የለም። የመብራት ምናምን የለም እኮ። አሁን እኮ የቤተክርስቲያን እኮ ከየት አምጥታ እንደዚህ እንደምታደርገው አይታወቅም።
መቅደሱ በላይ ከሆነ
መቅደስ ፈርሷል በአዲስ ኪዳን ካለ ጌታ እና እዛ ገብቶ ማጠን የለም።
ሊቀ ካህናቱ በላይ ከሆነ፣ መስዋዕቱ በላይ ከሆነ፣
ሰው በሰራው አልኖርም ካለ እግዚአብሔር ከሌለ እንዲህ አይነት የስጋ መስዋዕቶችን ማቅረብ እንደ ብሉይ ኪዳን
ያለ መቅደስ መስዋዕት ማቅረብ አይቻልም።
አዎ።
ያለ ካህንም መስዋዕት ማቅረብ አይቻልም።
አንዱ ከአንዱ ተለይቶም ደግሞ አያገለግልም፣
አይችልም። ስለዚህ
ካህን ያስፈልጋል፣ መቅደስ ያስፈልጋል፣ መስዋዕት ያስፈልጋል፣ ሕግ ያስፈልጋል። ካህኑ የሌዊ ክህነት ከተቀየረ ሌዋውያን ያገለግሉበት የነበረው መቅደስ ይቀየራል። በዚያ መቅደስ ውስጥ ይቀርብ የነበረው የብሉይ ኪዳን መስዋዕት እንዲሁ ምን ይሆናል? ይቀራል። ስለዚህ ኢየሱስ ክርስቶስ አማናዊ ሊቀ ካህናት ሆኗል። በሰው እጅ ባልተሰራች መቅደስ ውስጥ እያገለገለ ነው ወይ አገልግለዋል። ራሱን የተወደደ መስዋዕት አድርጎ በአብ ፊት ምን አድርጓል? አቅርቧል። ይሄን ለዚህ ነው በከፈተልን በአዲስና በሕያው መንገድ ወደ እግዚአብሔር የምንቀርብበት ድፍረት አለን ተብሎ የተጻፈ። ይሄ የሆነለት ሰው መቼም ወደ ብሉይ ኪዳን ተመልሶ ብሉይ ኪዳናዊ የሆነ ነገሩን
በጣም መጠናት አለበት። ይሄ ከየት መጥቶ ነው ይሄ የብሉይ ኪዳን ስርዓት የሚመሳስሉ ነገሮች ከመቅደስ ጭምር አንዳንድ ነገሮች ደግሞ ሙሉን አይደለም እንዳልከው ግን
ፍትሐ ነገሥት ነው። ፍትሐ ነገሥት አንቀጽ
በጣም ይሄ ሌላ ጊዜ የምንመለስበት ይሆናል። ቤተክርስቲያን በዚህ መልኩ ከብሉይ ኪዳን ጋር ቀይጣ የተጓዘችበት መንገድ
እንደዚህ ላይ እዚህ ላይ ላንሳ። እንግዲህ የዕብራውያን መልእክት ጸሐፊ ለዕብራውያን ክርስቲያኖች ከሙሴ ይልቅ ኢየሱስን እንዲመለከቱ ከነገረ ለእኛማ ሙሴን የት እናውቀዋለን? ከአሮን ይልቅ ኢየሱስን ሊቀ ካህናት አድርገው እንዲሾሙ ለዕብራውያን ከተነገራቸው ለእኛማ ለሌሎቹ ክርስቲያኖችማ ከቤተ እስራኤል ውጭ ለሆኑት ክርስቲያኖችማ ምን ያህል ኢየሱስ አስፈላጊ እንደሆነ አስብልን። ለዕብራውያን ክርስቲያኖች ከመቅደሱ ይልቅ ሰማያዊቷ መቅደስ እንዲያሹ እንዲመለከቱ ክርስቶስ የገባበትን ቤተ መቅደስ አሮን ከገባበት ቤተ መቅደስ ይልቅ ሰሎሞን ከሰራው ቤተ መቅደስ ይልቅ እግዚአብሔር የሰራትን ቤተ መቅደስ እንዲመለከቱ ለዕብራውያን ከተነገራቸው ለእኛማ አስብ። ስለዚህ ምድራዊ ቤተ መቅደስ የሚያስፈልግ ቢሆን ኖሮ፣ ምድራዊ መስዋዕት የሚያስፈልግ ቢሆን ኖሮ እኮ የዕብራውያን መልእክት ጸሐፊ ይህን አይጽፍም። አጥኑ፣ መቅረዝ ስሩ። አዎ። ስለዚህ ምን ለማለት ፈልጌ ነው?
አጥኑም ቢሆን እኮ ኢየሩሳሌም ሄደን ነው የምናጥነው እንጂ።
አዎ፣ ምንድን ነው ለማለት የፈለግኩት እኛ ሀገር ያለው ነገር ሁሉ ኢ መጽሐፍ ቅዱሳዊ ነው። አብዛኛው ልበል ነው ሁሉ ከምን አብዛኛው አዲስ ኪዳናዊ አይደለም። አዲስ ኪዳን መስዋዕት፣ የአዲስ ኪዳን የኃጢአት ማስተስሪያ ኢየሱስ ክርስቶስ ብቻ ነው ብቻ ነው። ቲቶ ምዕራፍ 2 ላይ እንደዚህ ይላል፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ሰዎችን ሁሉ ነው የሚለው። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ይህ ጸጋ ዓለምን ሁሉ ያድናል ነው የሚለው። የብሉይ ኪዳን መስዋዕት እኮ አይደለም ዓለምን እስራኤልን በሙሉ እኮ አያድንም። ምክንያቱም እያንዳንዱ መስዋዕት ብዙ መስዋዕቶች ይላል። ቁጥር 14 ላይ መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን ሰጥቷል ይላል። ኢየሱስ ክርስቶስ ስለ እኛ ነፍሱን ሰጠ። ቤተ ክርስቲያን የክርስቶስን ደም ትታ ሌላ ማስተስሪያ የምትፈልግ ከሆነ ክዳለች ማለት ነው። ወይም እንደ ዕብራውያን ክርስቲያኖች የዕብራውያን መልእክት እንደተጻፈላቸው ልበል፣ የዕብራውያን መልእክት እንደተጻፈላቸው ክርስቲያኖች፣ ምክንያቱም እነ ጳውሎስም ዕብራውያን ስለሆኑ ሁሉም ዕብራዊ አይደለም። የዕብራውያን መልእክት ግን የተጻፈላቸው ሰዎች አሉ። እንደነሱ ሰዎች እያፈገፈገች ነው። ከምንም በላይ የአሕዛብ አብያተ ክርስቲያናት ወደ ኋላ ሲያፈገፍጉ ወደ የሚወድቁት ጣዖታት መስዋዕት ላይ ነው። እስራኤሎች ቢያፈገፍጉ ይኸውልህ ብሉይ ኪዳን መስዋዕት ላይ ነው የሚሄዱት፣ ሙሴ ላይ ነው ሄደው የሚወድቁት። የአሕዛብ አብያተ ክርስቲያናት እኮ ቢያፈገፍጉ የት ነው የሚሄዱት? ነዋ ለመሰለ የዕብራውያን ጸሐፊዎች እኮ አፈግፍገው ከኢየሱስ ይልቅ ሙሴ ላይ ወደቁ፣ ከኢየሱስ ይልቅ አሮን ላይ ወደቁ፣ ከኢየሱስ ቤተ መቅደስ ይልቅ ቤተ መቅደሱ ላይ ነው የሄዱት። የአሕዛብ አብያተ ክርስቲያናት ወደ ኋላ ቢያፈገፍጉ ዛፍ ላይና ተራራ ላይ ካልሆነ በስተቀር ወዴት ይሄዳሉ? እንደ ትንሽ እንኳን እኮ መጽሐፍ ገልጠው የኛ የሚሉት ነገር የላቸውም። ያዳነን ስሙ ለዘላለም የተባረከ ይሁን። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል።
ሮሜ 12:1 ላይ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው። እዚህ ጋር ደግሞ የሚጠይቀው መቅደሱ ውስጥ መስዋዕት እንደሚገባ አሁን እኛ ነው የተጠየቅነው። በቃ በእግዚአብሔር ፊት ራሳችንን ምን እናድርግ? ሕያው የሆነ ቅዱስ የሆነ ነውር የሌለበት አድርገን አቅርቡ። ስለዚህ ትዝ ይላችሁ እንደሆነ ያቺ የሰማርያ ሴት አባቶቻችን በዚህ ተራራ ላይ ሰገዱ፣ እናንተ ደግሞ ስግደት በኢየሩሳሌም ነው ትላላችሁ አለ። ኢየሱስ ሁለቱንም ነው የሻረው። ምን አለ? ዮሐንስ 4:23 ላይ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋል። አዲስ ኪዳን ይሄ ነው። ምን ለማንሳት ፈልጌ ነው፣ የአዲስ ኪዳን ካህናት የሚያቀርቡት መስዋዕት የት ሄደው ነው የሚያቀርቡት የሚለውን ልነካ ፈልጌ ነው። መስዋዕት ይዘዋል፣ የራሳቸው መንፈሳዊ መስዋዕት የት ያቅርቡት ሲል ምንድን ነው የሚለው? አንደኛ መንፈሳዊ ነው፣ እንትኑ ቁሳዊ አይደለም። ይዘህ እንደዚህ የጎተት ከሆነ ሀገር ወደ ሆነ ቦታ የምትሄድበት አይደለም። አንድ የተሰየመ ቦታ የለም። አንድ የተመረጠ ቦታ የለም። ስለዚህ እግዚአብሔር መንፈስ ስለሆነ ለእግዚአብሔር ነው የምታቀርበው። የት? ለእግዚአብሔር ነው የምታቀርበው። እንደውም የዕብራውያን ጸሐፊ ምንድን ነው የሚለው? አንዳች ቢጎላችሁ ወደ ጸጋው ዙፋን በእምነት ምን አድርጉ? ቅረቡ፣ በጸሎት ቅረቡ ይላል። ስለዚህ እግዚአብሔር ፊት ይሄ ብሉይ ኪዳናዊ የሆነ ስርዓቶች ቀርተው በአዲስ ኪዳን አማኞች መንፈሳዊ ለሆነው ለእግዚአብሔር የትም ቦታ ሆነው በልባቸው ለእግዚአብሔር ያቀርባሉ። ይሄ ከእግዚአብሔር የተሰጠን አዲስ ኪዳናዊ መስዋዕት የምናቀርበት እንጂ አንድ ቦታ ሄደን የምናቀርብ ምናልባት የህንፃ መሰብሰቢያ መኖሩ የእግዚአብሔርን ቃል ለመከፋፈል፣ ቅዱስ ቁርባንን ለመውሰድ፣ ሌሎችም ብዙ ስርዓቶችን ልንፈጽምበት የምንችል ነው። ግን እውነተኛ የሆነው መንፈሳዊ መስዋዕትን ግን በየትም በዝማሬ በአምልኮ ራስን በመስጠት እንደውም ልተው ነበር፣ ግን እዚህ ማርቆስ 12 ላይ ኢየሱስ አንድ ነገር ተናግሯል። 12:33 ላይ ምን አላቸው? በፍጹም ልብ፣ በፍጹም አእምሮ፣ በፍጹም ነፍስ፣ በፍጹም ኃይል እርሱን ውደድ፣ ባልንጀራ እንደ ራስህ ውደድ። በሙሉ ከሚቃጠል መስዋዕትና ከሌላው መስዋዕት ሁሉ የሚበልጠው ይህ ነው ይላል። ስለዚህ እንደነዚህ አይነት እነዚህን ደግሞ አይታችሁ ከሆነ መንፈሳዊ ናቸው። ከሰው ጋር ያለን relationship ጤናማ እንዲሆን ለሰው ማሰብ እንድንችል ነው። ለእግዚአብሔር የአምልኮ የምስጋና መስዋዕት እንድናቀርብ ነው እንጂ ሌላ ቁሳዊ ነገር እንድንይዝ አያስፈልገንም ማለት ነው። ማረፍ ስላለባቸው ነው ይሄ ጥያቄ ወደ ውስጥ ለምን መቅደሱን ከሻር ነው ምኑ ከሻር መስዋዕት ይዞ የት ይሄድ? አንዳንድ ሰው እሺ ዝማሬ ነው ካለ ወይም የአዲስ ኪዳን መስዋዕት ይዣለሁ ካለ ቦታ ይፈልጋል። አቅርበው ባለበት እግዚአብሔር ይቀበላል። ከልብ የሆነ ከውስጥ የሆነ ይሁን። እግዚአብሔር የተባረከ ይሁን።
አሜን። የዛሬውን ትምህርታችንን ስለ መስዋዕት ስንደመድም ዕብራውያን ምዕራፍ 10 ከቁጥር 33 ላይ ያለውን አንብቤ ብደመድመው ጥሩ ነው። ወደ ኋላ ማፈግፈጋቸውን ከሚመለከት መሆኑን የዕብራውያን መልእክት ጸሐፊ እዚህ ጋር በግልጽ አስቀምጦታል። ነገር ግን ይላል 33 ላይ 10:33 ላይ ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ ግማሽም እንዲህ ካሉት ጋር ስለተካፈላችሁ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀድሞውን ዘመን አስቡ ይላል። ስለዚህ በብዙ መከራ ውስጥ ያለፉ በጽናት ያለፉ እንደነበሩ ከነገረ በኋላ የሚበልጥና ለዘወትርም የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ በእስራቴ ራራችሁልኝ፣ የገንዘባችሁንም ንጥቂያ በደስታ ተቀበላችሁ። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ ይላቸዋል። አትጣሉ። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁትን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና ይላቸዋል። ስለዚህ ምንድን ነው? መስዋዕትን፣ ሙሴን፣ ክህነትን፣ መቅደስን፣ መላእክትን ወዘተ አንስቶ አንስቶ እዚህ ጋር ሲነግራቸው ስለ ጽናት ከነገራቸው በኋላ ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለውም ይመጣል አይዘገይም። ጻድቅ ግን በእምነት ይኖራል። ወደ ኋላም ቢያፈገፍግ ነፍሴ በእርሱ ደስ አይላትም። ስለዚህ እንዳታፈገፍጉ ነው፣ እግዚአብሔር ደስ አይሰኝም ካላቸው በኋላ እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም ይላል። ስለዚህ የዕብራውያን መልእክት ጸሐፊ ከክርስቶስ ወደ ብሉይ ኪዳን ስርዓት ለመመለስ እያዘነበሉ መሆናቸውን እያፈገፈጉ መሆናቸውን የሚያሳይ ነው። እንዲጸኑ፣ እንዲበረቱ፣ እንዲጠነክሩ የሚመክር ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ተመልካቾቻችን ብዙ ጥቅሞችን እንዳያገኛችሁ ተስፋ እናደርጋለን። Like ና share በማድረግ ለተመልካቾች እንድታደርሱ ጥሪ እያቀረብን እንግዲህ የዕብራውያን መልእክት ምዕራፍ 9ና 10ን ከብሉይ ኪዳን የዘሌዋውያን መልእክት ጋር በማስተያየት ለማስተማር ለማሳየት ሞክረናል። የረዳን እግዚአብሔር እናመሰግናለን። ወስብሐት ለእግዚአብሔር። ተባረኩ።